እምቡር ተጋዳላይ በጎንደር።
እምበር ተጋዳላይ።
ህወሓት አገርን ለመረበሽ የምትጠቀማቸው ሁለት ሴራዎች። ጸሐፊ ተመስገን ደሳለኝ፣ ፍትህ መጽሔት። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ።
ዓወትካሉንዶ እምበር ተጋዳላይ።
የኢትዮጵያ መጻኢ ዕድል ውልውል ጎዳናን የሙጥኝ ብሏል። ቀቢጸ ተስፋ የሚነዳው ምዝቡር ህዝብም አማንያኑን ሐሳዊውንም አጃምሎ ይከተላል። ብልጽግና ሲሉ ፓርቲውን እንጂ ኑሮን መስሎ እንዳትቀናጣ የሚል መካሪ ጠፍቷል። መድረኩን ከሞሉትም አፈቅቤው ልበጩቤው ያመዝናል። በአንድነት የማይቆምር የለም። ካራና ካራቴን ሸፍጥና ፍልጥን በሰላማዊ ትግል ማዕቀፍ እያፍታታ ዓለምንም ደም ጠላቴው ደም ይልሃል። ከሚበጅህ የሚፈጅህ ገኗል። ከማልማት ማገልማት የቀለለው ህወሓት ለግንቦቱ ምርጫ የጸብ ቀጠሮ ይዟል። ኦፌኮ በፌዴራሊስት ስም ይፎካከራል። ጌታቸው ረዳ መቀሌና ሞያሌ አንድ ስለመሆናቸው ይምላል። ለማስረጃ በቀለ ገርባን ይቆጥራል። መቼም እንደዚህ ዘመን የግጭት አጀንዳ በሽ በሽ ሆኖ አያውቅም። ዘርና ሃይማኖት ተኮሮች ከአናት ተቀምጠው ሊጉን ይመራሉ። በፍጥጫና ግፍጫ ይፈራረቃሉ። ሃይማኖት ሲያንቀላፋ ዘውጌ ይነቃል። የብሔሩ ሲቀዘቅዝ የእግዜሩ ይግላል። ከወራት በፊት ኦርቶዶክስ ሰለባም ሰማዕትም ሆና በምሬትና መሐላ አልፏል። የቢሾፍቱ ደመራ በሽፍቶች ታግዶ ቀርቷል። አሁን ደግሞ ተራው የሙስሊም ነው። መስጊዶችን አቃጥሎ ከመጨፈር የከፋ ጭካኔ የለም። መቼም የመጅሊሱና የኮሚቴው ትንቅንቅ መስጊዶችን ከመያዝ ወደ ማውደም ተሸጋግሯል አይነቱ ውንጀላ የግፍ ነው። ግጭቶቹ አገር አቀፍ ውክልና አላቸው። ፌዴራል መንግስቱ፣ ህወሓትና የኦሮሞ ሊቃን የቡድን አባት ሲሆኑ ሌላው ተጎታች ነው። ለኪቦርዱም ለግራውንዱም በቂ ሰራዊት ተመልምሏል። ለመሃል ሰፋሪ አንድ ጥይት ተመድቧል። ውገና ውዴታነቱ ቀርቶ ግዴታ ሆኗል። ለዘብተኛ ውግዝ ተብሏል። የጎራ መደበላለቅ በርክቷል። ለባህርታዊውም ለባህታዊውም ከሚሮጡ ስትሸሽ በአያቶላ ሁሚኒ ናላን የሚያዞረው ይገጥመሃል። የኢራንና የአሜሪካ ጸብ በነዳጅ እንጂ በነጃሽ አይደለም ብትለው አይሰማህም። ህወሓት በማጋጨት ችሎታዋ አትታማም። 27 ዓመት ተክነዋለች። የሥራ ልምድ በለው። በብሔርና በሃይማኖት specialize አድርጋለች። የእጅ ሥራ ውጤቷም በዘርም በቤተ እምነትም ተዝረክርኳል። የሀገረ መንግስት ምስረታ በህጽ መታጀቡን ተፈጥሯዊነት በጨቋኝ ተጨቋኝ ትርክት ስታስጮህ ቆይታለች። እንደ አይነቱ ተጋድሎ የህዳጣንን ማንነቶች የመጨፍለቅ አደጋ ከፍ ማድረጉ ተገማች ነው። በአንድ ወቅት ጋፋት ብሔር ነበር። በአፄ ቴዎድሮስ ዘመን ደግሞ ጠመንጃ ፋብሪካ ሆኗል። ይህ አሳዛኝ የታሪክ ክስተት የዘውጌ ዕዳ አስመስሎ ለመበቀል መቀስቀስ ከሰይጣንም ይከፋል። መቀሌ ላይ ተለዋጭ ስልቶች እየተዘጋጁ ስለመሆኑ መረጃዎች ሾልከዋል። ጎንደር ደግሞ ለመጫወቻ ሜዳ ታጭታለች። ሽማግሌዎቹ እኮ ቀልደኞች ናቸው። በቅማንት እያጠቁ በደፈጣ እየፈጁ ጎንደርን የመረጥነው የመቀሌ ስታዲየም በይፋ ስለታገደ ነው ይሉ ይሆናል። ሁለት ወፍ በአንድ ድንጋይ የሚሉህም በጉና መነገድንና በጉና ተራራ ማሸበርን ነው። ትህነግ ፍቺ ከመጠየቋ በፊት ደጋግማ የተፈተነችባቸው ቅሬታዎች ኢትዮጵያዊ ብሔርተኝነትና ኢኮኖሚያዊ ድቀቶችን የተንተራሱ ነበሩ። ነጣጥለን እናያቸው። አንደኛ፣ ኢትዮጵያዊነትን ታግለው ያዳከሙበት የዘር ፖለቲካ የርዕዮተ ዓለም ቀኖና በመሆኑ 4 ኪሎ ላይ ለመለወጥ አዳጋች ነው። ለመፍረድም አስቸጋሪ ያደረገው ይህ ነው። ያም ሆኖ አለቅጥ ከሮ እንዳያፈነግጥ ሚዛን መጠበቁ ከባድ አልነበረም። እዚህ ደረጃ ሲደርስ እነሱንም የመብላቱ አይቀሬነት መገመትም የኒኩለር ሳይንስ አይደለም። መቼም የክስተትን ተፈጥሯዊ ዑደት ያልተረዳ ፖለቲከኛ dialectics materialism ን የመስበኩ ድፍረት የመንግስት ቧልት ከሆነ ሰንብቷል። ሁለተኛ፣ ኢኮኖሚያዊ ድቀቱ ተንታኝ አይፈልግም። አንድ ብሔር ጥያቄው ከታሪክ ብያኔ አኳያ ማቅለያ ያለው የሚባል አይደለም። ዋነኛው ምክንያት መንግስታዊ መዋቅርን የተቆጣጠረ ስግብግብነት ነው። ያልተዘረፈ ሀብት፣ ያልተመዘበረ በጀት የለም። ስልጣን የጨበጠ ሁሉ የሀገሪቱን ገቢ ነጥቋል። በብድር የተገኘ ብር አየር ላይ ቡን ይላል። በቢሊዮን የሚቆጠር እርዳታ በፕሮጀክት ስም ይመነተፋል።
አይናውጣነቱ በዚያ አያቆምም። የነ ኢፈርት ገድል ክትያው ነው ይመጣል። ህገወጥነትን ለአንዱ ቡራኬ ለሌላው ኩነኔ ያደረገው ይህ ነው። የግብር ህጉም ሙገርንና ሞሰብን በመማሪያውና ፍካሬ ፍቺ ሲያስተናግድ ቆይቷል። በእርግጥም የህወሓት ፍጻሜ የጀመረው ሌብነት ስራ ነው ተብሎ የተወደሰለት ነው። ኢህአዴግም ከአውራነት ወደ ውሪ የወረደው እዚህ በጀመረ ስንጥቃት ነው። ከህወሓት በቀር አይነኬ የነበሩ ቢዝነሶች ተዘርዝረው አያልቁም። ከለውጡ በኋላ የትራንስፖርት ዘርፍና ፖስታ ቤትን ለመቆጣጠር የታየው ፍጭርጭሮሽም ኮንትሮባንድን ደባል ገብቶበታል እንዴ ያስብላል። ጎንደርን መረበሽ። ህወሓት ጎንደርንም የፌዴራል መንግስቱን ለመረበሽም ሆነ ግጭቶችን ወደ ሌላ ክልሎች ለማዳረስ አብዝቶ ወዷታል። የሃይማኖታዊ አጀንዳዎችና የንግድ ዋነኛ በር ናት። የቅማንትን ቡድን የመሳሰሉ አፈንጋጮች በቅርበት ይገኛሉ። አብዛኛው የነዳጅ ምርቶችም ወደ መሃል የሚጓዙት በዚህ በኩል ነው። እነዚህ እውነቶች ከግምት የከተተው ህወሓት ሁለት ስልት ነድፏል። በማባበል መሞከር አሊያም በሽብር መናጥ። የማባበሉ ፖለቲካ መሬቶችን መመለስ ስለሚጠይቅ ለወሬ እንጂ ለትግበራ ሩቅ በመሆኑ እናልፈዋለን። ማሸበሩ ሰፊ ዝግጅት እየተደረገበት ነው። ለአፈጻጸሙም የተለያዩ ስልቶች መበጀታቸው የመረጃ ምንጮች ተናግረዋል። ከነዝግንትሉ የሚገራገጨው አዴፓ ለምልከታም ለምከታም ብቁ አይደለም። የፌዴራል መንግስቱም በድግስ ብዛት ቀልቡን አጥቷል። ያም ሆኖ ድንገት ከተመለከቱ ቀጣዮቹን ስልቶች በጥብቅ ቢከታተሉ ይመከራል። አንደኛ፣ የሰሜን ጎንደርና የሰሜን ወሎ የተወሰኑ አካባቢዎችን ወሮ ከመደራደር ጋር ይያያዛል። በርካታ የልዩ ኃይል ብርጌዶችና ከ50 ያላነሱ የሚሊሻ ብርጌዶች ሰልጥነው ታጥቀው ትዕዛዝ እየጠበቁ ነው። በሰኔ 15ቱ የባህር ዳር ክስተት ወቅት በጉዳዩ ላይ መነጋገራቸውን የፍትህ ምንጮች አረጋግጠዋል። በማህበራዊ ሚዲያ ጀነራል ሳሞራ የኑስ 8000 ወታደሮችን በሱዳን እያሰለጠነው ተብሎ የተሰራጨው ዜና እውነት ከሆነ ደግሞ ተጨማሪ ማሳያ ይሆናል። የእዘ ጠገጉ በጀነራል አብርሃ ወልደ ማርያም ህልፈት በተተካው ሜጀር ጀነራል ታደሰ ወረደ ይመራል። በተለያየ ግንባር ከፋፍለው ላዋቀሩ ሰራዊት አዛዥ ያደረጉት ጡረታ የሚበሉ ጀነራሎችን ነው። በአሁኑ ወቅት መከላከያ ለሚመሩ ከፍተኛ መኮንኖችም ጫፍ የወጣ ንቀት እንዳላቸው ሰምቻለሁ። ስሜ ይገለጽ ያሉ መኮንን በወሳኝ ኃላፊነት ላይ ካሉ ጀነራሎች የደርግ ምርኮኛና በኢትዮ ኤርትራ ጦርነት የበታች መኮንን የነበሩ ልምድ የሌላቸው ይበልጣሉ። ተዋጊውም ደቡብ ይበዛል እያሉ የረባውንም ያልረባውንም በመጥቀስ የመናቅ ዝንባሌ አይቼባቸዋለሁ። ሰራዊቱ ከተለያየ ብሔር መውጣቱንም ከነሱ ጋር እያነጻጸሩ የመንግስትን አቅም ያጥላላሉ ሲሉ አስተያየታቸውን ሰጥተዋል። በአንድ ወቅት መከላከያ የአማራ ክልልን ሳያሳውቅ በሰሜን ጎንደር እስር ቤት እስከ መገንባት መድረሱን የቹቹ አለባቸው ዳገት ያበረታው የአማራው ፍኖት መጽሐፍ አጋልጧል። መከላከያ የራሱ የሆነ ድብቅ እስር ቤት አደራጅቶ እንደነበር ዘግይተንም ቢሆን ደርሰንበታል። በከሚሴው ግጭት ሰሞን ደግሞ መከላከያ በዞኑ የተጠባባቂ ኃይል ዋና አዛዥ አድርጎ የመደበው ሌተናል ኮሎኔል ኪዶ የተባለ መኮንን ከኦነግ ጋር እየተገናኘ ችግሩን ሲያባብስና ሲያስፋፋ ተይዟል። የክልሉ ልዩ ኃይል ይመራ የነበረው ብርጋዴር ጀነራል ተፈራ ማሞ ጉዳዩን ለፍትህ መጽሔት አብራርቷል። መጀመሪያ ስለ ኮሎኔሉ መረጃ የደረሰኝ ከአካባቢው ነዋሪዎች ነበር። ለጉዳዩ ትኩረት በመስጠት በጥብቅ ተከታትለን እጅ ከፍንጅ ይዘነዋል። እሱም አልካደም። ሕሊናዬን ነክቶኛል፣ ያደረግኩት አላስፈላጊ ነገር ነው ብሎ ሁሉንም ዘርዝሮ ተናግሯል። የመንግስት ሰራዊት አባል ቢሆንም ትዕዛዝ የሚቀበለው በጀት የሚመደብለት ከመቀሌ መሆኑን ግንኙነቱም ከጀነራል ታደሰ ወረደ ጋር እንደነበር አጋልጧል። የተሰጠው ግዳጅም አማራን ከኦሮሞ፣ አማራን ከአፋር ማጋጨት እንደነበር ተናዟል። በአሁኑ ወቅት ኮሎኔል ኪዱ ባህር ዳር ማረሚያ ቤት ይገኛል። ህወሓት ከኤርትራ ጋር ባለው ችግርና የምርጫውን ጊዜ በመጠበቅ ከእርምጃ እንደተገታ ይታመናል። ከሻዕቢያ ጋር ስለ ሰላም እያሰላሰለ መሀል ሀገርን እየሰለለ አድፍጧል። በቅርቡ ባወጣው መግለጫም ለኤርትራ ያቀረበው ተማጽኖ ተጠቃሽ ነው። ሁለተኛ፣ የሃይማኖት መሪዎችን፣ ታዋቂ አክቲቪስቶችን፣ ፖለቲከኞችን በመግደልና ቤተ እምነቶችን ጨምሮ አንዳንድ ወሳኝ ተቋማት ላይ አደጋ በማድረስ የእርስ በርስ ግጭትን መቀስቀስ ይካተታል። ለግዳጅ ለሚሰማሩ ወጣቶችም ከፍተኛ ስልጠና መስጠቱ ተሰምቷል። የሞጣውን አይነት አስነዋሪ ድርጊት ወደ ጎንደር ለማሻገር መሞከሩን የደህንነት ሰራተኞች አስታውሰዋል።
በጎንደር በስፋት የሚከበረው የጥምቀት በዓል ከፍተኛ ቅድመ ጥንቃቄ የሚጠይቅ መሆኑን ልብ ማለቱ ጠቃሚ ነው። ሶስተኛ፣ የማንነት ጥያቄ የሚያነሱ ቡድኖችም በፌዴራሊዝም ስም የሽብር ቁመና እንዲይዙ የመግራት እቅድ አለው። ድርጅቱ ለተወዳጀው ሁሉ የሚገባው ቃል ተመሳሳይ መሆኑን የፍትህ ምንጮች አረጋግጠዋል። 5 እና 6 ወር ብቻ ጠብቁን የሚል። እኛም የአበበ አርአያን እምበር ተጋዳላይ ሙዚቃ ዘግተን የህወሓትን እምቡር እምቡር ተጋዳላይን በጎንደር እያደመጥን እንጠብቃለን። የተጎረደ አብዮት። የአማራ ክልል ነቅናቂ አብዮት የሚፈልግ ይመስላል። የ2010ሩ አመራሩ አማራ አይደለም የሚለውን ቅሬታ አስወግዷል። ዛሬ ደግሞ ፍዝ ስልጣን በመጨበጥ የሚወቀሱ ተሿሚዎች ቁጥር በዝቷል። ከፌዴራሉ ጋር በህገ መንግስት የተበጀውን ግንኙነት ወደ ጎን ብሎ መሞዳሞድ ከበረከቱ መርገምቱን ያበረታል። ለጠቅላይም ቢሆን አጋዥን ገፍቶ ታጋዥ ማቀፍ አደገኛ ነው። ባሌ ብሔርተኛ መቀሌ ቼኩቬራም አያተርፍም። ለውጡ በ double chin የሚመሩትን ነቅሎ በ double standard የሚያስተዳድሩትን ወደ መትከል አመዝኗል። ኦኤምኤንን ማንገስና ኢሳትን ማወደስ ልዩነቱ ሰፊ ነው። የኮሎኔል ገመቹ አያና ከእስር መለቀቅና የኤርሚያስ አመልጋ መማቀቅን ሳስታውስ ህወሓት ድቅን ይልብኛል። ሁኔታዎች በዚህ ከቀጠሉ የጎንደር አብዮት ክሱትነት የጊዜ ጉዳይ ነው። የወከለው ማህበረሰብ ጥቅም በመርህ ከማስከበር ለስልጣን መራኮት የማይታረም ስህተት ነው። ክልሉ 8000 ፖሊሶችን ለማሰልጠን የያዘውን ፕሮግራም ወደ 4000 የወረደው በማን ፍላጎት ነው የሚሉ ድምጾች ጎልተው እየተደመጡበት ነው። በሰኔ 16ቱ ክስተት ጠርዝ በረገጠ ፍርሃት ለትዝብት የተጋለጡት የአመራር አባላትም ተስተውለዋል። በእንዲህ አይነቱ ወቅት እንደ ሐውልት እየደረቁ በሰላሙ ጊዜ ስለ መስዋዕትነት ማውራት ከመርካቶ ቁጭ በሉ አይለይም። ነባሩ ባህል ፖለቲካ ፍጹም ጠላት ፍጹም ወዳጅ የለውም የሚልህ ትርፍና ኪሳራን አስልተህ እንድትገባ እንጂ የኃይል የበላይነትን እየመዘንክ ወንበር እንድታማርጥ አይደለም። የሐሳቡ አንድምታም በዓላማ እንጂ በግለሰብ ጥቅም አይበየንም። አዴፓ ይህን መሰል ብልጣብልጥነት መገምገም ይኖርበታል። ለውጡን ሲያደነቃቅፉ የነበሩትን ካህናት ማስቀመጥም በአምስተኛ ረድፍ እንጂ በተጠቀሰው መርህ አይፍታታም። ከጎንደሩ ሐምሌ 4 2008 ዓ.ም የተቃውሞ ሰልፍ ማግስት በብአዴን ጽሕፈት ቤት የተካሄደው ግምገማ የቹቹ አለባቸው መጽሐፍ አትቶታል። ቹቹ የሕዝቡን ችግር ዘርዝሮ ካቀረበ በኋላ ንጉሱ ጥላሁን የመለሰለትን ነገር ነግሮናል። የኔን ንግግሮች ለቅሞ በመጥቀስ ይህ አነጋገር እኮ ግንቦት ሰባትና ጀዋር መሐመድ ከሚሉት አይለይም በማለት ሊያሸማቅቀኝ ሞከረ። ኦዴፓ ስልጣን ከጨበጠ በኋላ ደግሞ ያው ንጉሱ ደውሎ መልእክት አስተላልፎለታል። አቶ ጀዋር ከአማራ ክልል አመራርና ምሁራን ጋር ለመወያየት ስለመጣ ነገ ጠዋት አቫንቲ ሆቴል ብሉ ናይል ሪዞርትና ሆቴል በመገኘት የውይይቱ ተሳታፊ እንድትሆን ብሎታል። እግዚኦ ማረና ክርስቶስ ብለህ ለፈው። በነገራችን ላይ ታሪክ ታኮ የለሽ ነው። ኦዴፓን የመንጠቅ ዓላማ ከሸፈበት ጀዋር ኦፌኮን ተቀላቅሏል። ቀልቡንም ጥሪውንም እንዲሰበስብ ካገዘው ማለፊያ ነው። ከቅልቅሉ በኋላ ኦፌኮ ከኦነግ ጋር የወንበር ክፍፍል አድርጓል። የተወሰነ መቀመጫ የከማል ገልቹ ኦነግ እንዲወስድ ተስማምተዋል። ጥቂት ወንበር የእኛ ናቸው ለሚሏቸው የብልጽግና አባላት እንደሚለቁም ምንጮች ተናግረዋል። የኦቦ ጀዋር ዋነኛ ግቡ የተከዜን የሰሜንን ፖለቲካ በኦሮሙማ ትርክት መለወጥ ነው። ለስኬቱ ብሔርና ሃይማኖትን ለመጠቀም ተዘጋጅቷል። አዴፓን ያከሸፉትም ሆነ የአማራውን ፖለቲካ የገደሉት እነ በረከት ስምኦን ናቸው። ረብ ያለው ሰው እንዳያወጣ እያሸማቀቁና እየቀጠቀጡ አምክነዋል። የድርጅታቸውን ጓድ ወበከንቶች የሚላቸው አዴፓዎች በባህር ዳር ከ50 በላይ ወጣቶች በመከላከያ ሲጨፈጨፉ ግራንድ ሆቴል አናት ላይ ሆነው በቅርብ ሲከታተሉ ነበር። ከህወሓት ጋር ወደ ለየለት ፍልሚያ ያስገባው የግጭው መሬትን በተመለከተ የሚያራመዱት አቋም የጠላት ነው። በአጀንዳው ላይ አመራሩ በተወያየበት ወቅት አለምነው መኮንን የግጨው ጉዳይ ለአካባቢው ሕዝብ ካልሆነ በቀር ለሌላው አካባቢ ምንም ማለት አይደለም ማለቱ የሰዎችን ማንነት ግላጭ ያወጣዋል። በአንድ ወቅት የወልቃይት ማንነት አስመላሽ ኮሚቴ ጎንደር ከተማ የከፈተውን ቢሮም እንቅስቃሴያችሁ እዛው ወልቃይት እንጂ ጎንደር ከተማ ውስጥ ሆናችሁ መስራት አትችሉም ብሎ ብአዴን ማሸጉን አንብበናል። የአዲሱ ለገሰማ አቻ የለውም። የወልቃይት ችግር በተባባሰበት በ2009 ዓ.ም ጉዳዩን አጥብቀው የያዙትን አመራሮች ለመከፋፈል የሄደበት ርቀት ያስደነግጣል። 10 ጊዜ የወልቃይትን ጉዳይ ሲያነሱ አንዳቸውም የቅማንትን ጉዳይ አላነሱም።
ይህም በህዝቦች እኩልነት ላይ ሚዛናዊ እይታ እንደሌላቸው የሚያሳይ ነው። ዘመኑን ሙሉ ወልቃይትን እያስጨፈጨፈ፣ ቢሮአቸውን እያሸገ እያባረረ፣ እጃቸውን እየጠነፈገ ወደ መቀሌ እያጋዘ ስለ ሚዛናዊ እኩልነት የሚያስተምርብሽ አዴፓ እግዜር ይሁንሽ። እሱ ቢሄድ ግርፎቹ አሉብሽ። ጎንደርን የማዳከሙ ሴራ ገና በማለዳ መጀመሩን ተነጋግረናል። በ1985 ዓመተ ምህረት ለክልሉ አስተዳደር መቀመጫ የሚሆን መዲና ለመምረጥ ብአዴኖች በባህር ዳር የቀድሞ የክልሉ ምክር ቤት አዳራሽ ተሰብስበዋል። በአዲሱ ለገሰ የሚመራው 17 አባላትን ያቀፈው የክልሉ ስራ አስፈጻሚን ጨምሮ ታምራት ላይኔ፣ በረከት ስምዖን፣ ታደሰ ጥንቅሹ ተገኝተዋል። ጎንደር፣ ማርቆስ፣ ደሴና ባህር ዳር ታጭተዋል። ህወሓት ጎንደርን እንዳይመርጡ በጥብቅ አስጠንቅቋል። የየከተሞቹ ተወላጆችም ለአውራጃቸው ተከራክረዋል። ከሶስቱ ከተሞች ውጭ የመጡትም ደግሞ ጎንደር መሆን አለበት ብለው ተሟግተዋል። አልተሳካም። አቶ ስንታየው ተፈራ የተባሉ የቀድሞ አመራር በጌ ምድርን አለመልቀቅ የሚሰጠውን ጠቀሜታ ዘርዝረው ደብረ ታቦርን በአማራጭነት አቅርበው ነበር። ለወሎም፣ ለሸዋም፣ ለጎጃምም አማካይነቷን ጠቅሰው ለማሳመን መጣራቸውን ሰምቻለሁ። ህወሓት በጌ ምድርን ለማቆርቆዝና ለማዳከም በበረሃ የተጠነሰሰው ሴራ ሁለት ዓላማዎች ነበሩት። ሰፊ ለም መሬት መቀራመትና የኢትዮጵያዊነትን መንፈስ ከስሩ መንቀል። ጎንደር የአንድነቱ ይህ ክቡድ መንፈስ ከአደጋ በፊት በቆመበት ጊዜ ሁሉ በጉንቦች አሸሽጋ ማቆየቷን ያውቃል። የዘር ፖለቲካውን መሬት ለማስረገጥም ፋሲለደስን ከሀገረ ምስረታ ታሪክና ከአብዛ ሀሳቤ ነጥሎ ወና ማስቀረት ግድ ማለቱን ተረድቷል። ለፕሮጀክቱ ስኬት ትሮጃኑ ብአዴን ውሎ ይግባ። አንድ የነበረው ጠገዴ ጠገዴና ጸገዴ በሚል ከሁለት ተከፍሎ ጸገዴን ነጥቋል። በሁለቱ መሃል የተፈጠረው የልማት ልዩነትም ወንድማማች ህዝቦችን ያገዳድላል። የህወሓት አመራር የነበረው ብርሃነ ጸጋብ የኢህአዴግ የቁልቁለት ጉዞ በተሰኘ መጽሐፉ በ2008 ዓ.ም በሁለቱ ወረዳዎች በተደረገው የሽምግልና ጉባኤ ላይ የጠገዴ ተወካዮች ያቀረቡት አስተያየት ብሎ ያስነበበው ሐረግ ቅስም ሰባሪ ከመሆኑ በዘለለ ህወሓት ሲክደው የቆየውን ወንጀል ያጋለጠ ነው። በጸገዴ ወረዳ በአቅራቢያችን ትምህርት ቤት፣ መብራትና የጤና ተቋም ስናይ እኛም እንደምንጠቀምበት ስለምናውቅ ተስፋ አድርገናል። በአንዱ ልማት ካለ ለሁለታችን መሆኑ ስለምናውቅ ደስተኞች ነን። መቼም የአርሶ አደሮቹ ንግግር ስለ ኢፍትሐዊነት እንጂ ስለ ደስተኝነት እንዳልሆነ ግልጽ ነው። ብአዴንን የመሰለ ከሃዲና ወንጀለኛ ድርጅት ግን ይኖር ይሆን? ባለፈው ዓመት ክልሉን የጎበኘው ፕሬዝዳንት ኢሳያስ አፈወርቂ ድንበር የምንጋራው ከአማራ ጋር ነው ማለቱን እያሰላሰልን የጀመርነውን እንጨርስ። ህወሓት ለሩብ ክፍለ ዘመን ለህገወጥ ንግዱ ዋና በር ያደረገው ጎንደርን ነው። እኛ ሁሉ የፍተሻ ጣቢያዎች የሚያቆሟቸው ኮንትሮባንዲስቶች ተዘርዝሮ አያልቁም። ሰሜን ጎንደር በከብት አርቢነት ወደር የለውም። የፎገራ ከብት የሚባለው ከምርጥ ዝርያዎች አንዱ ነው። አካባቢው በወርቅ ክምችትም ይታወቃል። በኃይል የተነጠቀው የዳንሹ ማርዘነብ በረሃም ተመሳሳይ ነው። በጭልጋ የከሰል ድንጋይ ተትረፍርፏል። በፓርክ ስም በተከለለው አልጣሽ ዙሪያም የማዕድን ዝርፊያው ደርቷል። አስቂኙ ፓርኩ የእግረኛ መግቢያ በር የለውም። በሄሊኮፕተር እንዲጎበኝ ይሆን የታጠረው? ወደ ቦታው የሄዱ ሰዎች በትራክተር ተጭነው መግባታቸውን ሰምቻለሁ። አሁን የሚነሳው ዋና ጥያቄ ትራክተሩ እዛ ቦታ ምን ይሰራል የሚል ነው። ገዱ አንዳርጋቸውን ብትጠይቀው ለትራንስፖርት ተመድቦ ሊልህ ይችላል። ብአዴን እንዲህ ነው። ውይ ህወሓት ለካስ አካባቢውን ወጥራ የምትረብሸው ከስልጣን በመገፍተሯ ብቻ አይደለም፣ ሌላም ጉድ አለና።